تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ክቡራትና ክቡራን ተመልሰን ተገናኝተናል። በድጋሚ እንኳን ለ1445ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እንላለን። ተመልካቾቻችን እንግዲህ የምንገኘው ሀላባ አካባቢ ነው። አሁን ደግሞ በሀገር ሽማግሌነት የሚታወቁ በአካባቢው ባህል አዋቂ የሆኑ አባት ጋር ቆይታ ልናደርግ ጋብዘናቸዋል።
በጣም ነው ደስ የሚለው። ቆይታችንን እንደምትወዱት በጣም ተስፋ እናደርጋለን። እስኪ ዛሬ ከእድሜ ጠገብ ከሆኑ፣ የሀገሩን ባህል ከሚረዱ፣ እንደዚሁም ደግሞ በማህበረሰቡ ዘንድ በክብር በማዕረግ ከሚታወቁ አባት ጋር ቆይታ እናደርጋለን። መጀመሪያ ከትውውቅ እንጀምራለን። ከዛም ደግሞ ስለ ሀገሩና ስለ አካባቢው ባህልና ከዛም ከበዓል ጋር ተያይዞ ከዒድ አልአድሃ የአረፋ በዓል አከባበር ጋር ተያይዞ ሀሳቦችን እንለዋወጣለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋበዝናችሁ።
ሀበይ ወገሬት ይልሾ ኢኔ ነው የሚባለው።
እንኳን
አደረሳችሁ ለማለት ነው።
እንኳን አደረሰዎት ሀጂ፣ ደስ ብሎናል።
እንኳን አብሮ አደረሰን። እኔም ደስ ብሎኛል በዚህ ፕሮግራም ላይ እንግዳ ሆኜ በመቅረብ።
ስላገኘኖት በጣም ደስ ብሎን ነበር። በተለይ እንግዲህ ከእርሶ ጋር ቆይታ እንደምናደርግ ካወቅን ሰዓት ጀምሮ ብዙ ነገር ለማወቅ ደፋ ቀና እያልን ነበር። ግን ኢማም ሹክራላን መጀመሪያ እስኪ እንተዋወቃቸው፣ ተመልካችም ይወቃቸው። ማን ናቸው ኢማም ሹክራላ?
አመሰግናለሁ። እንግዲህ ኢማም ሹክራላ መሐመድ፣ ኢማም ሹክራላ ሀጂ መሐመድ ሀጂ ሁሴን እባላለሁ። ሀላባ አካባቢ የሀገር ሽማግሌ ነኝ።
ማሻአላህ።
ያው ተወልጄ የሚያደግኩት የተማርኩት በተወሰነም ደረጃ መንፈሳዊ ትምህርትም የተከታተልኩት እዚሁ ሀላባ ነው። አሁንም ሀላባ እየኖርኩ ነው። በመሀል ግን አዲስ አበባ ለተወሰነ ጊዜ ኖር ያለው ስራ ምክንያት እዛ ነበርኩኝ።
ማሻአላህ።
ማብራት ኃይል ላይ ሰራ ነበር አዲስ አበባ።
አዎ እሱንም እናነሳለን። እስኪ የኤልፓ ኃላፊ ሆነው ይሰሩ የነበረበትም ጊዜ እንደነበር ሰምተናል። እንጨዋወታለን ኢንሻአላህ።
ከዛ በፊት ግን
ኢማም ሲሉ ስማቸው
የመስጂድ ኢማም ምናምን እንደዛ ነው የሚባለው።
እኛም ከተማ ላይ የምናውቀው የኢማም ነው፣ ግን አይደለም፣ የማዕረግ ነው።
ምን አይነት ኢማም ነው?
ሀላባ ላይ ባህላዊ ሹመቶች አሉ። በባህሉ ብቻ የሚከበሩና የምተገበሩ፣ ለምሳሌ ኢማም አንዱ ነው። አዝማች አለ፣ ገራድ አለ፣ አበጋዝ አለ።
ማሻአላህ።
እነኚህ አራቱ የታወቁ በሀላባ አካባቢ ለአገር ሽማግሌዎች፣ ለባህል አዋቂዎች፣ ለጦርነት ጀግኖች የሚሰጡ ስሞች ናቸው። እነኚህ ስሞች የሚሰጡት ከግለሰቡ አስተዳደግ፣ ከህብረተሰቡ ጋር ካለው ግንኙነት፣ ከባህሉ ጋር ካለው ቅርበት ጋር የተያያዙ ናቸው። ለምሳሌ ኢማም የሚባሉት በዋነኛነት ሁለት ደረጃዎች አሉት። አንደኛው በውርስ ይገኛል።
በውርስ ከቤተሰብ ይመጣል።
ከአባት ከቤተሰብ ይመጣል።
ቀድሞ አባቱ ኢማም የነበረ
ኢማም የነበረ ከሞተ እንደተቀበረ ታላቅ ልጁ ኢማም ይባላል።
ይወርሳል። ጉድ።
ያው ከአባቱ ጋር ነው ያደገው። ከአባቱ ጋር ባህላዊ ስራዎችን ስራ ቆይተዋል። የባህላዊ ሸንጎችን አመራር እንዴት እንደነበረ ሲያይ አድጓልና እሱ ቢቀጥል ነው የሚል ነገር ያው ስለምታመን ወዲያው ነው ለሱ የምሰጠው። በቤተሰብ የሌለ ከሆነ አዲስ ኢማም ስሰጥ ሁለት አይነቶች አሉ። አንድ በድንገት የምሰጥ ነው። በድንገት ያለምንም ቅድመ ዝግጅት የምሰጥ ነው። አንደኛው ተዘጋጅ፣ ባህላዊ ስም ልንሰጥህ ነው፣ ባህላዊ ማዕረግ ልንሰጥህ ነው።
የቱ እንደሆነ አይታወቅም፣ ግን
የቱ እንደሆነ ሳይታወቅ ተዘጋጅ የሚባል ነገር አለ።
እሺ፣
ይሄንን ተዘጋጅ ሲባል ገራድ ይባላል።
ለዝግጅት፣ ቅድመ ዝግጅት ማለት።
ገራድ ማለት በራሱ የቻለ ሳይሆን ለአንድ ሹመት የታጨ ነው። ለሆነ ሹመት ወይ ኢማም ወይ አዝማች ወይ አበጋዝ ለሆን የታጨ ነው።
ገራድ ነው ይሄ የሚባለው።
ገራድ ነው።
በዚህ አይነት ይመጣል፣ ከውርስ ሌላ ማለት ነው። አዲስ አንደኛው ያው ውርስ ካልሆነ አንደኛው ይሄ ነው፣ ሌላኛው በድንገት ነው።
በድንገትም አይደለም ይሄ።
አሁን የኔ ቤተሰቦች ከአባቴ ከአያቴ ቅድመ አያቴ ጀምሮ የሀላባን ባህል ምመሩ የሀላባ ሀገር ሽማግሌዎች ናቸው። የኢማምነት ማዕረግ አልተቀበሉም። እምቢ እያሉ ነው የቆዩት። ሀጃጆች ናቸው፣ ዑለማዎች ናቸው ሁሉም።
ማሻአላህ።
እና እኔን መጥቶ ድንገት ኢማም መባል አለብህ ብለው ስሉኝ ደንግጬ አባቴና አባቴ ያው አርፏል።
አላህ ይዘንላቸው።
አሚን አሚን። አጎቴን የአባቴን ታላቅ ወንድም ሄጄ ጠየቅኩኝ። የሀላባ ሽማግሌዎች መጥተው እንዲህ እያሉኝ ነው፣ የጎሳ መሪዎች መጥተው እንዲህ እያሉኝ ነው። ምንድን ነው ይሄ ነገር?
የድንገት ኢማምነት ነው የእርሱ?
አዎ። ምንድን ነው ማድረግ ያለብኝ? እምቢ ብል ምንድን ነው የምከተልብኝ? ከተቀበልኩ እሱ ምንድን ነው ኃላፊነቴ ምናምን ብዬ ጠይቄያለሁ። እሳቸውም ታሪክ አዋቂ ስለሆኑ አሁን አባትህ አያትህ አልተቀበሉም ይሄንን፣ በዛን ጊዜ የነበረውና የአሁኑ ይለያልና አሁን እምቢ ብሎ ገፍቶ ከመጣ ሁሌ እየገፋን አንኖርም፣ መቀበል አለብህ አሉኝ። ተቀበልኩኝ። ይህንን እንትን የሚሉ የኦገቴ ሸንጎ ሸንጎ ኦገቴ አለ።
ሸንጎ አለ፣
ኦገቴ ነው የምለው ሀላባ
ሹመት የሚሰጡ ማለት ነው።
አይ በአጠቃላይ ሀላባን የሚመሩ ባህላዊ አመራር ስርዓቱ ጉባኤ ነው።
የስብሰባ
በቃ በየጊዜው በመደበኛነት ቢያንስ በወር አንድ ጊዜ ይቀመጣል። መደበኛው የቀጠሮ ደንብ በሴራው 3 ሳምንት ነው።
በየ3 ሳምንቱ።
በየ3 ሳምንቱ ነው የሚቀመጠው። ግን ቢያንስ በወር ሳይቀመጥ አያልፍም። ሁል ጊዜ ምንም ጉዳይ ኖረም አይኖርም። አንዳንድ ጊዜ ክረምት 2 ወሮችን ይተዋቸዋል፣ ይዘላቸዋል። ከዛ ውጪ ማለት ነው። እና የዛ መሪዎች ምናምን ነገር መጥተው ሲያማክሩኝ ሲያግባቡኝ ቆዩ። ያው የጎሳ የራሴ ጎሳ መጀመሪያ እማም ማለት አለበት፣
መቀበል አለበት።
ጎሳው ራሱ እማም ብሎ ከቤተሰብ ይጀምራል። እንደውም ከቤተሰብ ጀምሮ ቤተሰብ ለጎሳ ያስረክበኛል፣ ጎሳ ለመላው ሀላባ ያስረክባል።
ግን ምን process አለው? ለምሳሌ አንድ ሰው ኢማም ለመሆን ገራድ እያለ የሚሰራቸው ነገሮች አሉ።
ራሱን ያዘጋጃል፣ ሰፈሩን ያዘጋጃል።
በትምህርት ምናምን ነው?
በትምህርት ሳይሆን በባህልም ቀዬው እንግዳ ለመቀበል ምቹ ነው ወይ? ቀዬውን ያዘጋጃል። እብን ጥላ ከሌለው ጥላ መትከል አለበት። ጥላ መድረስ አለበት። በሀላባ ቤት ውስጥ አይደለም ትልልቅ እንትኖች የሚደረጉት።
ኦገታ የሚደረግ
ኦገቴ ብቻ ሳይሆን ከሱም መለስተኛው ቤት ከመግባቱ በፊት ትንሽ ሰውም ቢሆን ጥላ ላይ መቀመጥ አለበት።
ልክ እንደዚች ማለት ነው።
እንደዚህ ማለት ነው። እንደዚህ መዘጋጀት አለበት፣ ማጽዳት አለበት። ከአካባቢው ጋር ተጣልቶ ከሆነ እርቅ ማውረድ አለበት። በአካባቢው በተለያዩ ሽምግልናዎች በትልቅም በትንሽም መሳተፍ መቻል አለበት። እንደዚህ እያደረገ ነው ራሱን የሚያዘጋጀው። ከዛ እንግዲህ ያው ድግስ አለ ምን አለ በሹመቱ ጊዜ ለዚህ መዘጋጀት አለበት። በተዘጋጀ ጊዜ ይነግራል ራሱ ለጎሳው፣ ዝግጅቴን ጨርሻለሁ ይላል።
አሁን ዝግጁ ነኝ ኢማም በሉኝ ይላል።
የፈለጋችሁትን እንግዲህ ለእኔ የሚገባውን ስጡኝ ይላል።
ምንድን ነው ግን ኃላፊነቱ? አንድ ኢማም የሚሆን ሰው ለምሳሌ ምን ምን ኃላፊነት ይሰጠዋል?
ባህል ይጠብቃል። ባህሉ እንዳይከለስ እንዳይበረዝ፣ ጠንካሮች ደካሞችን እንዳያጠቁ፣ ሰፈሩን በአጠቃላይ ብቻ ሳይሆን መላው ሀላባን ለራሱ ቤተሰብ የቆመ ብቻ መሆን የለበትም። ለራሱ ጎሳ የቆመ ብቻ መሆን የለበትም። ለሀላባ በአጠቃላይ የቆመ አልፎም አጎራባች በሙሉ ብሔረሰቦች የቆመና ሰላም ወዳድ መሆን አለበት። አንደኛ ይሄን ሲያደርግ ብዙ ጊዜ ጉዞ ያጋጥመዋል፣ ስብሰባዎች ይበዙበታል። የአካባቢ ወጣቶች ቤተሰቡ ይጀምር የሚባለው አንደኛውም ኃላፊነቱ እንደሱ ነው። የእሱን የግል ስራዎች እነሱ ያግዛሉ፣ ይሰራሉ።
ያርስ ከነበረ
ያርሱለታል። ሌሎች ነገሮችን ሁሉ ድጋፍ ያደርጉለታል። ትዕዛዙን ማክበር አለባቸው። የእሱ ድምፅ ተሰሚነት አለው በጣም። በማህበራዊ ጉዳዮች በአጠቃላይ ቅድሚያ ይሰጠዋል።
ተሰላፊ አይደለም።
አዎ፣ ተሸላሚ ነው።
ቅድሚያ የሚሰጠው ነው። ወረፋ ጠብቆ አይደለም ማንኛውንም አገልግሎት የሚያገኘው። ስለዚህ እንደዚህ ነገሮች ባህሉን ጠንቅቆ ማወቅ አለበት። ባህል ያጠፋውን ሰው ማንም ከሳሽ ባይኖር ባህሉን ለመጠበቅ ስል ማውገዝ አለበት፣ መቅጣት አለበት።
በጣም
መቅጣት አለበት። እንደዚህ እያደረገ ነው ባህሉን የሚጠብቀው። ያው የሀላባ ባህል ከጥንት ጀምሮ ያልተጻፈ ግን በሁሉም አይምሮ ላይ ያለ ነው። በአይምሮ ላይ እንዲቀመጥ ከህፃንነት ጀምሮ እየተኮተኮቱ ነው የብሔረሰቡ ልጆች ሴትም ወንዱም የሚያድገው።
ሱብሃንአላህ
ይህንን ለማስተላለፍ ከትውልድ ትውልድ ለማስተላለፍ በዋነኛነት የግርዘት ስርዓትን ይጠቀሙበታል። ሀላባ ላይ አሁን ከሌላው ልዩ የሚያደርገው እሱ ነው። የግርዘት ስርዓት ድሮ ያው ሴቶች አሁን መገረዝ ትተዋል። በሚገረዙበት ጊዜ ሴቶችም ወንዶችም ይገረዙና ለ6 ወር ከምንም ስራ ነፃ የሆኑና
የባህል ጥናት
ባህል ማዕከል ላይ እነሱ ብቻ የሚሰበስቡት ልክ በዋናው ሀላባ ላይ የሚደረገው የኦገቴ ስርዓት በሙሉ እዛ በእነሱ ጥላ ላይ ይደረጋል። እነሱ መሪ አላቸው፣ ንጉስ አላቸው። እነሱ የክብር ስሞች አሏቸው። ስሞችን እንትን ያደርጋሉ። ያጠፋ እዛ መቀጣት ይለምዳል። አካባቢን እያደነቀ ጓደኝነትን፣ ወንድማማችነትን እያደነቀ እያከበረ ያድጋል። ልክ 6 ወሩ ካለቀ በኋላ ጸጉሩን ይላጭና 6 ወር ሙሉ አይላጭም። በግርዝነት ስራ ይላጭና በኦገቴ መግባት ይችላል። በኦገቴ መግባት ይችላል። እንደ ማንም ሰው በኦገቴው ላይ በጉባኤው በሀላባ ጉባኤ ላይ አስተያየት መስጠት፣ ጥያቄ መጠየቅ፣ መሳተፍ ሙሉ መብት
መሳተፍ ይችላል።
ለአቅመ አዳም ደርሶ ነው ይሄ የሚሆነው
ደርሷል ማለት ነው። ግርዘቱን ከጨረሰ በኋላ
በጣም ደስ ይላል። እንደው የማዕረግ ልዩነቶቹ እንዳሉ ሆኖ
ማዕረጉ ልዩነት
ከፍተኛው ማዕረግ የትኛው ነው?
አሻሚ ነው። በአዝማችና
በኢማም
ኢማም መካከል ያለው ኢማም በአብዛኛው በባህላዊ ስራዎችና በአስተዳደር በእርቅ ጉዳዮች ላይ
ትኩረት ያደርጋል።
ትኩረት አድርጎ ነው ሙሉ እንትኑን ይዞ ነው እንትን የምለው።
ጊዜውን የሚሰጠው
መነሻውም በቃ ቅድም እንዳልኩት ወይ ከአባት ነው የሚወርሰው ወይ በድንገት ነው የምሰጠው። አንተ ለዚህ ብቁ ነህ ታስፈልገናለህ ተብሎ ማለት ነው። አዝማች የሚባለው ትልቅ ነው፣ ስራውም ከባድ ነው፣ ብዙ አይናገርም፣ ኮስታራ ነው። ከተናገረ ወለፍ ዘለም የለም፣ ማንም ማክበር አለበት። የእሱ አመጣጥ በዋነኛነት ከአበጋዝነት ይጀምራል። የጦር መሪ ነበር ማለት ነው። የጦር መሪዎች ከጦር መሪነት በአቅም ማነስ በብቃት ማነስ እና በጣም ኃይለኛ ነው፣ ቁጡ ነው፣ ክብርም እንትን አለው። ምስቶቹም ይከበራሉ፣ የኢማሙም የሁሉም ይከበራሉ። ስማቸውም የተለያየ ነው የሚሆነው። የአዝማች በዚህ መልኩ የሚገኝ ነው። የኢማም ቅድም ባልኩ በዋናነት በሴራ ነው። የመስጊድ ኢማምነት ጋር ከዚህ ከመንፈሳዊ ኢማምነት ጋር የቀራም ቁርአን የቀራም ሊሆን ይችላል፣ መንፈሳዊ እውቀት ያለውም ሊሆን ይችላል።
አይገናኝም።
ባይኖረውም ኢማምነት ስደርስ እድሜውም ከፍ ያለ ስለሆነ ስለ እስላም መሰረታዊ ነገሮችን ማወቅ አለበት፣ ያውቃል።
ምክንያቱም የሀላባ ማህበረሰብ ሁሉም ሙስሊም ነው እንደ ወደ ኋላ ትንሽ ልመልሶትና ነሸህ ጥያቄውን አንተም ትጠይቃለህ።
ሙሉ ለሙሉ።
የሀላባ ማህበረሰብ ሙሉ ለሙሉ ሙስሊም ሊሆን የቻለበት ምክንያት ምንድን ነው? ወይም መሰረቱ እንዴት ነው?
የሀላባ ታሪክ አዋቂዎች የሚናገሩት አንዳንድ ጸሐፍትም ጽፎት የምናየው ሀላባ በ998 ዓመተ ምህረት አካባቢ ጀምሮ እስከ 1020 ድረስ ባለ ጊዜ ውስጥ ከደቡብ አረቢያ መጣ።
ከደቡብ አረቢያን ከየመንና ከእሱ ጋር ተያይዞ ካሉ
አረቢያ ነው። ተያይዞ ከእሱ ጋር የመጡ በምስራቅ በኩል ከገቡ አባቶች ጋር ከነ ሀጂ ዑመር ናቸው አያታቸው። የሀላባ ሀጂ ዑመር የሀላባም የስልጤም የሱማሌም የሀዲያም አባት ናቸው። ከነ አህመድ አባዲር ጋር አብረው የመጡ ከአደሬዎች ጋር ሁሉ ምናምን አብረው የገቡ አባት ናቸው።
ናቸው
ከዛ ነው የመጣው። ከዛ ከመጣ ጀምሮ ያው አገር እያቋረጠ በጦርነት ምክንያት በተለያዩ ምክንያቶች በነበረበት አካባቢ ላይ ግጭቶች ሲነሱ ደካሞችን እና አሮጊቶች፣ ሽማግሌዎች አቅም ያልቻለ እየቀረ ሌላው በጦር እየገፋ እየገፋ ዞሮ ነው ከሀረር ጀምሮ በባሌ አድርጎ፣ በሲዳማ አድርጎ፣ በጠምባሮ አድርጎ፣ በሀዲያ አድርጎ፣ በስልጤ በሁልበራግ አድርጎ፣ በሚቶ አድርጎ፣ ከሚቶ እስከ አዲሎ ያለውን ቦታ በሙሉ ይዞ ያለ ህዝብ ነው።
ሱብሃንአላህ።
አሁን ቅድም እርሶ እያነሱልን ነበር፣ እዚሁ ተወልደው እዚሁ ቂራቶትን እዚሁ ተከታትለው አባቶት ኖት፣ የእርሶ አባት ኖት ቂራት የሰጡት እና ይሄ የእስልምና culture ኡ ምን ይመስላል? እዚህ አካባቢ ደግሞ በጣም ትልቅ መሻይኾች እንደነበሩ ይነገራል። እስኪ ስለዚህ አስታውሰው ይንገሩ።
አዎ፣ መሻይኮች ብዙ ነበሩ። የአላባ ተወላጅ መሻይኮች በ19ኛው ክፍለ ዘመን መጀመሪያ አካባቢ ሰይድ አሊ የሚባሉ ናቸው የመጡትና አላባ ከእስልምናውን ቀይሮ በፍጹም አያውቅም። ቅድም እንዳልኩት ግን በእውቀት ማነስ ያው በዘር እየተወረሰ የመጣ ሃይማኖት ከመሆኑ አንጻር አንዳንድ ጎደሎች እና የእውቀት ማነሶች ነበሩበት። እሳቸው ከመጡ በኋላ እየተጠናከረ መጥተዋል። እሳቸው ወሎ ነው ተምሮ የመጡት። ከእሳቸው በፊት የወሎ ዑለማዎች፣ የወሎ መሻይካዎች እየመጡ እዚህ ጋር ይቀሩ ያስቀሩ ነበር።
ይቀሩ ነበር።
ለምሳሌ የሬቃሜ ሼህ የሚባሉ ነበሩ። ከሳቸው በፊት እዚህ ማዶ ላይ አንድ ተራራ ላይ አለ አቡነ አስ የሚባሉ ነበሩ። እዚህም ኑሩላ አህመድ የሚባሉ የባሌ የሼክ ሁሴን ልጅ አህመድ ኑሩላ አህመድ የሚባሉ ምናምን ነገር ሁሉ አስተምረዋል።
ማሻአላህ።
ከዛ በኋላ ግን በራሱ ልጆች መማር የጀመረውና በራሱ መሻይኮች መቅራት የጀመረው በሰይድ አሊ ነው። ሰይድ አሊ ነው። ከሳቸው ቀጥሎ ሰይድ መኪ የሚባለው አሉ። በጣም የደመቀ የሞቀ ነው የነበረው። ሰው ከጉራጌ ሀገር፣ ከስልጤ ሀገር፣ ከቀቤና ሀገር፣ ከሲዳማ፣ ከአርሲ፣ ከአካባቢው በአጠቃላይ እየመጣ ቅራትም ይወስድ ነበር።
ዋና ማዕከሉ የት ነው? ዋና ማዕከሉ የት ነው ቦታው?
በደኔ ነው።
በደኔ።
በደኔ ነው። አሁን ብንሄድ በድሮ ነሻጣውና በድሮ እንትሉ
ላናገኘው ይቻላል።
በጣም በጣም በርካታ ደረሳዎች ነበሩ። መፍለቂያ ነው። አሁን ያሉት ኡስታዞች በአጠቃላይ መነሻቸው ነው። ከዛ በኋላ በየደረጃው እሳቸው እያሰማሯቸው በራሳቸውም በተለያየ እንትን እየጠየቁ ወደ ተለያየ አካባቢ ሄደው በስልጤ አድርገው በጉራጌ አድርገው እስከ ቀቤና ድረስ እስከ ዘቢሞላ አድራ ድረስ ምናምን እየሄዱ ቅራት የወሰዱ እና አሁን ከፍተኛ የሆነ ዑለማዎች በአገር አቀፍ።
ምን አይነት system ነበር ግን system ኣቸው? ለምሳሌ ለውህ የሚቀሩበት system ኪታብ ኬት ነበር የሚያገኙት?
በእጅ ነው የሚጻፈው። በአብዛኛው በእጅ ነው የሚጻፈው።
በእጅ ነው የሚጻፈው።
በእጅ የተጻፉ ክታቦች ጭራቸው አሁንም አለ። በደኔም ላይ አለ። አሁን በደንብ ያለ መያዝ ችግር ያለ ቢሆንም ሀንሻ ላይ ሀንሻ አድራ ላይ አለ። አሁንም ድረስ አለ። በእጅ የተጻፉ ምባዛው በእጅ ተጽፎ ነው።
Copy machine በሏቸው።
Copy machine ነው። በእጅ በቃ በሉህ በእንትን ነው በቀለም።
ቀሰም ቀሰም አድርገው።
ቀሰም አድርገው በቀለም አዘጋጅተው በሱ ላይ እየጻፉ ነው የሚያስተላልፉት።
ፈጭተው ቀለም
የተለያዩ የማንዙማ እንትኖች ምናምን ሁሉ ብዙ እንትኖች ነበራቸው። ከዛ ውጪ ደረሳዎች በሉህ ነው በሉህ ነው በሉህ በጥላሸት በምን በምን አድርገው።
በጣም ነው ደስ የሚለው ኢማም፣ ገና ብዙ የምንጨዋወተው ነገር አለ። እንደዚህ የበዓል ቆይታ ነው እያደረግን ያለ ነው። ወደፊት ወደኋላ እያልን ነው እየተጨዋወተን ያለ ነው። ለተመልካቾች የአፍታ እረፍት ሰጥተን ስንመለስ ከበዓል እና ደግሞ ከበዓል አከባበር ከሃይማኖታዊ ክብረ በዓላት ጋር ተያይዞ ያሉ ነገሮችን የምናነሳ ነው የሚሆነው። ተመልካቾቻችን እንዴት ነው የበዓል ቆይታችን? ከኢማም ጋር ጨዋታኛ ራሳችን ኩፍዝዝ ብለን እሳቸውን እያደመጥን ደግሞ የመግለጽ አቅማቸውም ጥሩ ስለሆነ በጣም ጥሩ ገልጸውልናል ማለት ነው። ከኢማም ሹክራላ ጋር እያደረግን ያለነው ቆይታ ይቀጥላል። አሁንም የበዓል ቆይታችን እንድትከታተሉ ጋበዝናችሁ። ዒድኩም ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት በሚንበር ቲቪ ልዩ የበዓል መሰናዷችንን ነው። እጅግ በጣም ደስ የሚል ቆይታ እያደረገን እንደሆነ ተስፋ እናደርጋለን። ከኢማም ሹክራላ ጋር በጣም ደስ የሚል ቆይታ አድርገናል። ዛሬ የሀላባን የቀደመ ታሪኩን አሁን እየሄደበት ያለውንም ነገር እያነሳን ነው። ስለሳቸው የልጅነት ታሪክን አልሰማንም እና እስኪ ትንሽ
መጀመሪያ ጀማምረን አቋርጠናል። እስኪ ልጅነቱ ምን እንደሚመስል ያውጉን።
ልጅነቴ ተወልጄ ያደግኩት እዚሁ በከተማ ዙሪያ ነው። አሁን ከተማ እየሰፋ መጣ። ከከተማ ጥግ ነበረች፣ የገጠር ቀበሌ ነበረች።
ማሻአላህ።
አንደኛ ጮሮቆ የምትባል እዛ ነው ተወልጄ ያደግኩት።
ማሻአላህ
በእግሬ የተመላለስኩ ከተማ ላይ ያኔ አፄ ኢያሱ በሚባል ትምህርት ቤት ዘመናዊ ትምህርት ተከታትያለሁ። በሰፈራችን ባሉ ሸዩኑስ ሸሱሌመን በሚባሉ ኡስታዝ ደግሞ ቁርአን ለመቅራት ሞክሬያለሁ።
ማሻአላህ።
እሳቸውም ቅርብ ነበሩ። ሁለቱንም ያደረግኩት እዚሁ አላባ ላይ በጮሮቆ ቀበሌ ነው። ከዛ በ1970 ዓመተ ምህረት ከ68 ከ69 እስከ 70 ባለው ጊዜ ውስጥ አላባ ላይ ያለን የትምህርት የዘመናዊ ትምህርት ደረጃ እስከ 8 ብቻ ስለነበረ ሁለተኛ ደረጃ ትምህርት ወደ ሻሸመኔ አቅንቻለሁ። 4 ዓመት እዛ ሁለተኛ ትምህርት።
ደረጃ
ከዚህ እዛ እየተመላለሱ ነው እዛ ሄደው ነዋሪ ሆነው ነው?
ቢያንስ ሳምንት ቆያለሁ እዛ ነዋሪ ሆኜ። ኳስም መጫወት ስለነበረ
እህል ተሰፍሮ ምናምን ነው።
አዎ፣ እኔ ደግሞ ከሌሎቹ የሚቻለው ኳስ ይጫወት ስለነበረ ቤት በነፃ ነው የተሰጠኝ ቀበሌ።
ኳስ ተጫዋች ነበሩ?
ኳስ እጫወት ነበር።
በጣም ለትምህርት ቤቱ ነው?
አረ ለወረዳ፣ ለአካባቢው ምናምን ለአውራጃው
ወክለው ይጫወታሉ። ብዙ ነገር
ተጫውች ያለውኝ። ለዛ በዛን ጊዜ ያው የፊርማ የሚባል ነገር የለም።
ቤት ግን ይሰጣል፣ ማረፊያ።
ቤት ተሰጥቶኛል። እንግዲህ ሌሎችም የአላባ ልጆች ነበሩ። ለሌሎቹ አልተሰጠ ነው ለእኔ የተሰጠኝ።
ጉድ።
እና ጓደኞችን ይዤ እዛ ማንጻ 4 ዓመት ኖር ያለው። ከዛ ውጪ ሴቶችም ወንዶችም ነን ከዚህ ወደ ዘጠነኛ ክፍል ያለፍነው እንተጋገዝ ነበር። አንዱ አንድ ሳምንት ከመጣ የሁሉንም ስንቅ ይዞ ይሄዳል።
ይሄዳል። ደግሞ
ከቤተሰብ የብር ቀለብ ምናምን ነገር።
ያኔ ትራንስፖርት ምናምን በምን ነበረ?
ሎንቺና ሎንቺና የሚባል መኪና አለ። ማታ እየወጣ እያደረስ ከሻሸመኔ እሱ ይሄዳል። ወደ አላባ ከተማ የሚመጣ አይቶቢስ አለ። በሻሸመኔ በኩል ነው መንገዱ። በዛን ጊዜ ቀን 3 4 ሐሙስ ሐሙስ ሮብ ማታ እስከ 5 6 አይቶቢስ ያድር ነበር። ትልልቅ አይቶቢሶች በነሱ ሁሉ ነገር ከአዲስ አበባ ሸቀጥ ይመጣል አላባ። ለአላባ ብቻ ሳይሆን ለከምባታም ለሀዲያም በዚህ ነው የሚሄደው። ሌላ መንገድ አልነበረም። የቡታጅራው የእንትን ሁልበራግ መንገድ ከዚህ ይመጣና በቅሎች፣ የጋማ ከብቶች መጥተው አላባ ላይ ያድራሉ።
አልተሰራም።
ሸቀጦቻቸውን ይዘው ወደ ሆሳና፣ ወደ አንገጫ፣ ወደምንፈልግበት የሚሄዱበት በዚህ ነው። በቃ እዛም አባቴ በሁለት ቦታ ነው የነበራቸው። ከተማም ላይ ነጋዴ ናቸው፣ ሱቅ አላቸው። በዚህ ጭሮቆም ገበሬ ናቸው።
ስለዚህ ለእርሶ የተመቸ ነው ማለት ነው።
የተመቸ ነው በቃ ነገርና በዚህ አይነት እንትን ያደረግኩት። ከዛ በኋላ ያው ማብራት ኃይል ገብቼ በማብራት ኃይል ኮሌጅ ተመርቅ ያለውኝ። ከዛ ማብራት ኃይል ላይ ቴክኒሻን ነበርኩኝ። ወደ 7 ዓመት ተኩል 8 ዓመት ማለት ይቻላል ከትምህርቱ ውጪ ማለት ነው። በስራ ላይ ቆይቻለሁ እዛ። ከዛ ኢህአዴግ በ1983 አገሪቱን ሲቆጣጠር ወደ አላባ እንድመጣ የአላባ ቤተሰቦች፣ የአገር ሽማግሌዎች፣ ቤተሰብ እናቴ አባቴ ሞቷል። በዛን ጊዜ በ89 ነው ሶስት ነው የሞቱት። አባቴ ኢህአዴግ ሳይገባ በፊት ነው የሞቱት። እናቴም በቃ እኔን ሳትጦረኝ የትም መሄድ አትችልም፣ ናና መጀመሪያ እኔን ጦረኝ ይምላለሁ። አባቴን ተክቼ የጎሳ መሪ ነኝ። የሲዴ ጎሳ።
አሃ፣ ሲዴ የሚባል ጎሳ ነው የእርስ የእናንተ ጎሳ?
የኛ ጎሳ ሲዴ ነው። የዛ መሪ የአባቴ ምትክ ሰጥቶኛል። እኔ ደግሞ ሰው ወክዬ ነው አዲስ አበባ ላይ በመብራት ኃይል ተሰራ ነበረው። ከመጣሁም በኋላ የዚህ የመንግስት ስራው ስለበዛ ውክልና አላነሳሁም። ያው የወከልኩ ሰውም ወደ አኬራ ሄደ። ከዛ የደረሰ ታናሽ ወንድሜ ነበር፣ ኡስታዝ ነው አሁን ቃልቻ ነው። እሱን ወክዬ ነው አሁንም ያለሁት። እኔ በጤና ምክንያትም በምንም እንደ ልብ አልንቀሳቀስም። ትልልቅ ጉዳዮች ሲኖሩ አገራዊ ጉዳዮች፣ ሙሉ ሀላባን የሚይዙ ጉዳዮች፣ አገርን የሚይዙ ጉዳዮች ሲኖሩ ነው የሚንቀሳቀሰው። እለት ተዕለት ግጭቶች፣ አንዳንድ ነገሮች ሲኖሩ እሱ ወንድሜ ነው ተወክሎ አሁንም እየሰራ ያለው።
ማሻአላህ።
በምን መንገድ ነው ግን የሚፈታው? እስኪ እንደው አያይዘን ጥያቄ እናንሳና።
ውክልና።
አዎ፣ አይ ይሄ አሁን ለምሳሌ ግጭት ሲፈጠር ውክልና የወሰደው ሰው ወይ ደግሞ ሽምግልና የያዘ ሰው በጣም ትልልቅ ግጭቶች ሲፈጠሩ በምን መንገድ ነው ይሄ ዋርካ ስር የሚፈታበት ስነ ስርዓት ይንገሩን እስኪ።
ሴራ አለው። ከድሮም ጀምሮ ሲወርድ ሲዋረድ የመጣ የተጣላ ሰው በራሱ ሰምቶም ሽማግሌ ይነሳል። አገራዊ ችግር የሚያመጣ መስሎ ከታየው።
ሰው ወደ ሰው ባይመጣም ሽማግሌው ራሱ ያስነሳል፣ መፍትሄ ይፈልጋል።
ራሱ ሄዶ ይሄ ነገር እኮ በእናንተ አይቆምም፣ ለጎሳው ችግር ነው፣ ለሀላባ በሙሉ ችግር ነው፣ ለአጎራባች ጎሳዎች ችግር ነው ብሎ ካለ ራሱ ተነስቶ እንቀሳቅሶ ችግሩን እንዲፈታ ያደርጋል። ሰዎችን ተጠራርቶ። ከዛ ውጪ ባለጉዳይ መጥቶ ተበዳይ ይመጣል። ተበዳይ መጥቶ በሁለቱም በኩል አዎ፣ ሽማግሌ ይጠራና እከሌ በአንተ ላይ እንደዚህ አይነት አቤቱታ አቅርበዋል፣ ይሄ ነገር ያለ ነው የሌለ ነው ይባላል።
ሽማግሌ ጥሩ ይባላል።
አለም የለም ለማለት መጀመሪያ ዋስ ጥራ ነው ይባለው። ተከሰሃል፣ ዋስ ጥራ። አንተ በጉዳዩ ላይ ብትክድ ቅጣቱን አልቀበልም ብትል
ማነው ላንተ ዋስ የሚሆነው?
ሴራውን ጠብቆ ያንተን ጉዳይ የሚያስጨርስ ሰው ዋስ ጥራ ይባላል። ዋስ ይጠራል። ዋስ የሚጠራው ከቤተሰብም ሊሆን ይችላል፣ ከጓደኛም ሊሆን ይችላል።
እኔ ዋስ እሆናለሁ ብሎ የሚመጣ ሰው ካለ
ይህን የሚያደርገው በኦገቴ ላይ ቆሞ ነው። ኦገቴው ሲቀመጥ እንዲህ በሰርክል ነው የሚቀመጠው። ሁለት ቆርቶች ናቸው የሚያናግሩት ጉዳዩን። ዋናው የሲዴ ጎሳ ወማው ንጉሱ አይናገርም። ቆርቶች ይናገራሉ። እከሌ እከሌ እንዲህ ያለ እንዲህ ያለ፣ ይሄኛውም ይናገራል። ንግግር ሲጀምሩ አሁን የኦገቴውን ስርዓት ሙሉ ዝርዝር
ደስ ይላል። ግን
ደስ ካላችሁ መጀመሪያ ኦገቴው ሞልቶ ከሆነ ይጠራራሩ። ሁለት ቆርቶች የሚባሉ አሉ፣ አከራካሪዎች። ቆርቶቹ ሁለት ግንባር ለግንባር ነው የሚቀመጡት። አይን እየተያዩ ነው የሚነጋገሩት በሰርክል ውስጥ። አንደኛው እዚህ ይቀመጣል፣ አንደኛው እንደዛ ይቀመጣል። ከዛ የመጀመሪያው ነገር ቡና መጠጣት አለባቸው። ሲኒ ይዘናል፣ አሁን ወደ ጉዳያችን አንገባም ወይ ይባላል። ሲኒ ይዘናል ማለት ባህላዊኛ የተለመደ ነገር ነው። አሁን በአብዛኛው በስብሰባዎችም በአንዳንድ ሌሎች ጎረባች ብሔረሰቦችም በጸሎት እንጀምራለን የሚለው ሲኒው ቡና ጀባ ይባላል። ዱዓ ይደረጋል። ያንን ማለት ነው። ዱዓውን ነው በቃ ሲኒ ይዘን የለ አዎ፣ ወደ ጉዳያችን እንግባልና የጉዳዩን አጀንዳ ዝርዝር ይናገራል። የባለፈው ከባለፈው የቀጠሉ አጀንዳዎችን እንደገና ሁለቱ ይዘረዝራሉ። ይሄ አንዱ የረሳውን ሌላው እያስታወሰ፣ ሁለቱም ከረሱት ባለጉዳዩ ራሱ ማስታወስ አለበት። ካለፈው ስብሰባ ያደረ ነገር ካለ ከዛ እሱን ቅደም ተከተል እናስይዝላሉ። አሁንም ቀድመን የትኛውን እኔ በአንገብጋቢነቱ ደረጃ ነው ቅደም ተከተል የሚሰጡት የአጀንዳውን። እሱን እየቀደሙ ያሉ ሌላው ቢያድርም ችግር የለውን ወደኋላ ያደርጋሉ። እንደዛ ያደርጉና ከዛ በኋላ አሁን ምንድነው መቅደም ያለበት ይባባላሉ። መቅደም ያለበት አዎ ዜና ነው ይላሉ፣ ይባባላሉ። ድዱቡ ይባላል። ሚብረሳ ሲባል ድዱቡ ይላል። ሁሉም
ጉዳዩን በተመለከተ አዲስ ነገር ማሰማት ነው
አይደለም። ዜና ስለ አካባቢ ሰላም፣ ስለ እህል፣ ስለ ጤና
ይደመጣል።
ስለ ከብቶች፣ ስለ ውሃ ችግር ያለውን በአካባቢው ችግር የሆኑ ነገሮች፣ ስለ ገበያ ምናምን ነገር ውሎ ሁሉ በዜና ይነገራል። በዜና ይነገርና ነግሮ የሚጨርሰው በእኔ በኩል ያለው ይሄ ነው፣ ከዚህ ውጪ የወተት ሰላም ነው ማለት አለበት። እንደዚህ ይባልና ሁለቱ ከተነጋገሩ በኋላ ዜና ያለህ ሌላ አሁን ከተነገረው ውጪ ያለ ተብሎ ጥላ ውስጥ የተቀመጡት በሙሉ ይጠየቃል። የተለየ ዜና ያለው መንገር አለበት። ምናልባት ይሄን ስብሰባ ቀጣይ ላያደርግ ይችላል የሚመጣው ዜና
የባሰ ነገር ሊኖር ይችላል።
ሁሉ ሰላም ሆኖ ከተረጋገጠ በኋላ ወደ ዕለቱ አጀንዳ የሚገባ እንደዚህ ያደርጋሉ። ባለጉዳዮች ይናገራሉ። ከዛ ዋስ ይጠራል ብያቸዋለሁ። ዋሱ ይጠራል። ዋሱ ከፍተኛ ኃላፊነት ነው ያለበት ከባለ ጉዳዩ በላይ። ዋሱን ከያዘ በኋላ ሸንጎ ወይም ሽማግሌው ስለ ዋናው ባለ ጉዳይ ብዙ አይጨነቅም። ዋሱን ነው በቃ። አምጣ ይሄን ነገር፣ አምጣ ይሄን ነገር። እምነት ክህደቱን ነው ያኛው የሚጠየቀው። እንደዚህ ይቀጣል። ከሁሉም በኋላ ይሄን ማድረግ፣ ይሄን እንደዚህ ማድረግ አጠፋህ አበጀህ ይባላል። አጠፋው ካለ ያጠፋ ምን ይሆናል ይባላል፣ ይለዋል። ይቀጣላ። በል አሁን ለኮርማ ዋስ ጥራ ይባላል። እንደገና ኮርማ አቅርብ ይባላል። ኮርማ ማለት እንደየጉዳዩ አይነት ነው። የሳር ነው የቅጠል ይባላል። ኮርማው ራሱ ይመረጣል።
ሌላም አለ ማለት ነው።
የሳር ነው የቅጠል ማለት በግ ፍየል ነው ወይስ ከብት ነው ማለት ነው። ሳር የሚበላ ከብት ነው። ትልልቅ በሬ ምናምን ወይፈን ሳር ቅጠል ምናምን የሚበላ በግ ፍየል ነው፣ መለስተኛ ነው ማለት ነው። ይሄ መሰረታዊውን ባህል ነው የምነግራችሁ። በአሁን ጊዜ ግን የገንዘብ ያስቀምጣል። ገበያ አልደረሰም።
ያ ነገር በገንዘብ ተቀይሯል።
በገንዘብ ሙሉ ለሙሉ አይደለም። እንደዚህ የመቀየር አዝማሚያ ምናምን ነገር በሰፊው አሁን እየታየ ነው። በአሁን ጊዜ ያለ ሽማግሌዎች እያደረግን ያለ ነው። እንደዚህ ነው ይደረግና ይቀጣል። ከዛ በኋላ ይቅር ይባባላሉ። የሚደባበቁት ነገር የለም። ወላጆችም 10 ጊዜ እያወጡ ይመክራሉ። የቅርብ ወዳጆች 10 ጊዜ እያወጣ ይምክት ካለ ይመክራሉ። በጣም የከፋ ነገር ካለና ነገሩ አሳሳቢ ከሆነ ይሄን ጥላ ሰንጥቀህ እለፍ ይባላል።
ወይ ተቀበል ወይ ሰንጥቀህ እለፍ።
ይሄ እንዲሆን ወላጆች በፍጹም አይፈቅዱም።
ጉድ።
እና ያምናል። ወጣም ወረደ በጣም ከፍተኛ ወጪ የሚጠይቅ ነገር ከሆነ ጎሳው ያግዘዋል። ለምሳሌ ነፍስ ግድያ ያልቃል። እዚህ ነፍስ ግድያ በብዙ ቦታዎች ላይ አስቸጋሪ ነው። ነፍስ ግድያ ያልቃል። ነፍስ ግድያ ሲያልቅ በዚህ አይነት ነው የሚያልቀው። የካሳና የወንጀልና ፍትሐብሔር አይነት ነገሮች አሉ። ወርጃሙ ቅድም ያልኩት ቅጣቶች ለወንጀል ይገባሉ። ለፍትሐብሔር ደግሞ ጉማ የሚባል ነገር አለ። ጉማ ባት ይባላል። ለነፍስ ግድያ ሙሉ ጥፋተኛ ከሆነ እስከ 100 ከብት።
አላሁ አክበር።
ከወጋው፣ ከጣለው፣ ከአንድ ጊዜ በላይ ከወጋው፣ ደጋግሞ ከሆነ የወጋው፣ ከወጋው በኋላ ሳያነሳው ከሄደ፣ ለሚያነሳው ሰው ሳያሳውቅ ከሄደ፣ ድንገተኛ ጥል ከሆነ፣
ታስቦበት የተደረገ ከሆነ፣
የተገደለ ከሆነ፣ የአንድ ጎሳ ልጆች ከሆኑ
ይለያያል። ይሄ
ይለያያል። እንትን ሁሉ
በጣም በጣም የሚገርም ነው ይሄ።
ከዛ ይለያያል። ግን ያው እሱ ብቻውን የሚከፍለው ነገር የለም። ሙሉ ጎሳ ነው የሚከፋፈል። የእሱ ጎሳ ብቻ ሳይሆን የእናቱ ጎሳ ነው።
ከአቅሙ በላይ ከሆነ ነው እንደዛ የሚያደርጉት።
ጉማ እንደዚህ ነው። የነፍስ ጉዳይ በዚህ አይነት ነው የሚያልቀው።
ምክንያቱም እነሱም ኃላፊነት ይወስዳሉ።
አዎ።
ተንከባክበው ማሳደግ ነበረባቸው።
እንዲያምን ሁሉ አይፈራም በቃ።
ስለዚህ ቅጣቱ ለሁሉም ይከፋፈላል። እሱ ሲቀጣ አንድ ላይ ይቀጣሉ ማለት ነው።
ይከፋፈላል። ለሟች ቤተሰቦች ይሄ ጉማ ይሰጣል። ለሟች ቤተሰቦችም ይሄን ያሉ ለእከሌ፣ ይሄን ያሉ ለእከሌ፣ ለልጅ፣ ለሚስት፣ ለአጎት እየተባሉ ክፍሎች ይደረጋሉ።
በጣም ነው ደስ የሚለው። እንግዲህ ጊዜ ባይገድበን ብዙ ታሪኩን ቁጭ ብለን ብንሰማ በጣም ነው ደስ የሚለው።
ሌላ ጊዜም ልንገናኝ እንችላለን።
እንዲሁ ግን ከበዓል አከባበር ጋር የተያዘ ነገር ብናነሳ በጣም ጥሩ ይመስለኛል።
በተለይ የአረፋ በዓል በተለያዩ ቦታዎች የተለያየ አይነት አከባበር አለው። ሀላባ ደግሞ በጣም ለየት ያለ ነው እና ብዙ ነገሮችን አይተናል እና ከእርሶ አንደበት ደግሞ ተመልካቾች ቢሰሙ ደስ ይለናል።
ቅድም የጠየቃችሁትን ጥያቄ በጣም የምመልስላችሁ አላባ ሙሉ ለሙሉ ሙስሊም ነው አላችሁ። አላባ ከሶስት በዓላት ውጪ በዓል የለውም። በሙሉ በቃ አያውቅም። ያው ኢድ አልፈጥር፣ ኢድ አልአድሃና መውሊድ ያከብራል። በአሁን ጊዜ መውሊዱ እየቀነሰ ቢመጣ ድሮ ትንሽ አቅም ያለው ሁሉ ምናምን ያለው ሁሉ ልክ ሀጅ እንደመሄድ ነው። አቅሙ አለው መውሊድ
መን እስተጣዕ ነው
አድርግ ተብሎ ምናምን ነገር ያደርጋል። በየቤቱ አሊሞችን እየጠራ ምናምን ነገር መሻይኮችን እየጠራ እነኚህ ብቻ ናቸው በዓላት። ከዚህ የቀረው የመንግስት በዓል ነው። የሀገራዊ በዓሎች ሌላ እንትን በዓል የለውም። እነኚህ በዓሎችን ያከብራል። በእውነት ለመናገር እኔ በእድሜ ያየሁት አላባ በጣም አድምቆ የሚያከብረው ኢድ አልፈጥርን ነው።
አጂብ፣ ከሌላው በተለየ መልኩ።
በጣም ይገርማል።
ከጎረቤቶቹ።
ጎረቤት ስልጤ አሁን አደሬ የምንሰማው ምናምን አሁን አሁን ነው ለአረፋው ልዩ ትኩረት መስጠት የጀመረው። በፊት ኢድ አልፈጥርን ከምንም በላይ ያከብራል።
የረመዳን ቀን ፍቼ ስለሆነ
ሰላቱ ሁሉ ምናምን አንድ ማዕከል ላይ ነው። እዚህ ቆሊቶሎ ላይ ነው የሚሆነው። በጋራ ብላቴ ላይ ይሰግዳል ድሮ ጀምሮ።
አሁን የራሱ አደባባይ ያለው እዛ ይሰግድና በፈረስ በበቅሎ እየመጣ ሴቶችም ወንዶችም መጥተው አላባ ከተማ ላይ ሲያቀውጡት ነው የሚውሉት።
አጃኢብ።
ከሰላት በኋላ
የሚባል መንዙማ ምናምን አለ። እስኪ አስታውሱን እሱን።
ማንዙማ የተለየ አለ። መስጊድ ውስጥ የሚደረግ ማንዙማ ነው። ሌላው ባህላዊ ዘፈን ይዘፍናል። ባህላዊ ጨዋታዎችን እየተጫወተ እየጨፈረ ይውላል። ሌላው ፈረ ጉግስ ይጫወታል።
ጉግስ ውድድር አለ።
ጉግስ፣ አዎ፣ በቀስት እየተወራወረ ምናምን ነገር አሁን አሁን አታገኙም።
አሁን የለም።
እንደዚህ ጭፈራውንም አሁን አታገኙም። ሌላ ማንዙማውንም አሁን የምታገኙት አይደለም። እና እዚህ ይከበራል በዋናነት ርቀት ያው ሰላቱ ሰዓት እንትን እንዳይል፣ ርቀት እንትን እንዳይል በተወሰኑ ጣቢያዎች አለ። አሁን በሸኖ ላይ ይሰገዳል፣ በደኔ ላይ ይሰገዳል፣ ጉባ ላይ ይሰገዳል። ኢማሞች አሉት። የቁሊቶ ጀማዓ ግን በጣም ሰፊ ነው። ሁሉም እዛ ጉባ መሰገደ፣ በደኔ መሰገደ፣ እዚህ መጥቶ ነው ፈረስ ጉግስ እየተጫወተ የሚውለው። እንደዚህ እንትኖች አሉት። ሰፈር ላይም ራሱ ሰፈር ያልወጡት በሰፈር አንድ እናት ቤት ተሰብስበው አንድ ጠና ያለው እናት ቤት ወይም የሚያሰባስቡ እናት ቤት ድሮ ግስጠፋጦ መባል ሴቶች የሚቀመጡ እንትን አለ። እዛ ማዕከል ላይ ሄዱ ሲጫወቱ ይላሉ። በኢድ ቀን በአረፋም ቀን እሱን ይጫወታሉ ድሮም ጀምሮ። እና ይሄ ነው ያለው። በአረፋ በዓል ልጆችን ድሮ በኢድ አልፈጥር ልብስ ያልተገዛለት ልጅ ማባበያ ነው፣ ለአረፋ ይገዛልሃል ምናምን
ይባላል።
ዋነኛው ኢድ አልፈጥር ነው ለማለት ነው። እኔ በእድሜ የደረስኩትን ነው። በእርግጥ አሁን መሬት ላይ አለ እያልኩ አይደለም። እንደዚህ ነው በአብዛኛው የነበረው። አረፋን አሁን ዑለማዎችም ሳውዲ አረቢያ ላይ ተምሮ የመጡ ናቸው። አሁን በአብዛኛው እንትን የምሉት እነሱም ትኩረት ሰጥተው በዳዕዋ ስራም በጣም ስለተሰራበት የአረፋንም የኢድ አልፈጥርንም እኩል ያከብራል።
ማሻአላህ በጣም ነው ደስ የሚለው።
ይፈጽማል።
ያው ዱህያ አለ። ከምንም ነገር በላይ ባህላዊ ክንዋኔዎች የሚከናወኑባቸው አጋጣሚዎች አሉ። ለምሳሌ ወደ ጎረቤት ስልጤ አካባቢ አረፋ በጉጉት ይጠበቃል። ለምሳሌ ከከተማ ወደ ገጠር የሚገባ ሰው በአረፋ ነው፣ ከዒድ አልፍጥር ይልቅ ማለት ነው። መተጫጨቱ፣ የጋብቻ ስነ ስርዓቱ የሚፈጸመው፣ ዘመድ የሚጠየቅበት፣ የተጣላ የሚታረቅበት አረፋን በጉጉት ነው። ምክንያቱም ዒዱም ከአንድ ቀን በላይ ስለሚቆይ አረፋው አያመት ተሽሪቅ ስላለ በነዛ ሁሉ ቀን እንትን ያደርጋል እና ከገጠር ጋዙን ይዞ ሳሙናውን ይዞ ጨውን ይዞ ይገባ ነበር። በፊት ባትሪ ይዞ አይደል እንደዚህ ተደርጎ ይገባ ነበር። አሁን አሁን በእርግጥ ያው መብራትም ስለገባ ሌሎችም እንትኖች
ሙሽራ የሆነም ለጫጉላ ሽርሽር ምናምን ይሄዳል። እንደዚህ አይነት ነገር አለ።
ማግባት የሚፈልግም ደግሞ ለመተጫጨትም ቤተሰብም አዘጋጅቶ የከሌ ልጅ ታያታለህ፣ የከሌ ልጅ ታይዋለሽ ተብሎ ይጠብቃል። እና እናት ልጇ ለአረፋ ወንድ ልጇ ካልመጣ ለቅሶ ሁሉ ይደረሳታል ይባላል። ልጅሽ አልመጣም፣ እንዴት ብቻሽን ታሳልፊያለሽ?
ትክክል ነው።
እሷም ኑ ለቅሶ ድረሱኝ ብቻዬን ነኝ ልጄ አልመጣም፣ ምን ሆኖ ካልሞተ በስተቀር መምጣት አለበት የሚባል ባህል አለ ጎረቤት እዚሁ ጋር። ይሄ ባህል እዚሁ ሀላባስ ላይ አለ ወይ?
አሁን ለምሳሌ እሱ እኔን መዳር ከፈለገ ደግሞ በዛው መይ አኑንታ አሲኖ ብሎ ቢጠይቅልኝስ በዛው ሽምግልና እንደኔ ላለ ላጤ
ያው ሴት ልጅ
በአረፋ ስለማግባት ምናምን እስኪ ንገሩን።
የስልጤና የአላባ እንትን ይለያያል። የስራ ስምሪታቸው ማህበራዊ እንትናቸው ሌሎች ነገሮች አንድ ሆነው በስራ ስምሪት ጉዳይ ጋር የመጣ ይመስለኛል። ስልጤ በአብዛኛው ለስራ ወደ ከተማ የገባ ነው። አላባ ላይ የለም። ሁሉ እዚህ ነው ያለው።
ወይ ከሀገር ውጭ ነው የሚወጣው ከሆነ
ወይ ከሀገር ውጭ ነው በቃ። አላባ ላይ ከሌለ ወይ ሳውዲ አረቢያ ነው። ከውጭ ይዞ የሚመጣ የለም። እዚሁ በራስ ነው የሚዘጋጀው። አባት እናትም ከውጭ የሚጠብቀው ምንም ነገር የለም። ያው ሰዎቹ እዚህ ሰው ወደ ውጭ ላኩ ቤተሰቦች ውጭ ዘመድ ያላቸው እነሱ ይልኩላቸው። ይሄ ነው ያለው። መተጫጫ ያላችሁኝ በሀላባ መተጫጫ በአመት አንዴ ጠብቆ መጣ በዓል ብቻ አይደለም። በኢድ ያው ቅድም ገበያ ላይ ቁሊቶላ ከተማ ላይ እንትን ይላሉ ያልኩት ነገር እሱ አንዱ ነው። ከዛ ውጪ ሰርግ አለ። የጎረቤት ሰርግ፣ የአካባቢ ሰርግ፣ የዘመድ ሰርግ ላይ መገናኘት፣ መተያየት፣ መተጫጨት አለ። ቅድም እንዳልኩት አንዳንድ በጣም እንትን ነው እንጂ አሁን እየቀረ መጥቷል እንጂ ከግርዘት ጊዜ ጀምሮ ትውውቅ ፈጥሮ መጡ አሉ። ግርዘታቸው ለአቅመ አዳም ሔዋን በደረሱ ጊዜ ነው የሚሆነው ልብ አድርጎ። ከዛ ውጪ ቀድሞ እዛ ቤተሰብ የገቡ ሴቶች የታላቅ ሚስት፣ የአጎት ሚስት እነዚህ ከቤተሰባቸው ወደኋላ ከቤተሰባቸው ጋር ለጥየቃ በሄዱበት ምን በሄዱበት ያዩዋትን ልጅ እንዲግባቡ ያደርጋሉ። እዚህ ካለው ዋርሳቸው ጋር እንደዚህ እየተደረገና በተለያዩ አጋጣሚዎች ነው መታየት የሚፈጠረውና በጋራ ግን አይገናኙም።
ጋብቻ በዚህ ነው የሚፈጠረው።
በጋራ እስከ ጋብቻ እስከ ጫጉላ ቤት ድረስ አይተያዩም።
ጉድ።
አጃይብ።
እስከ ጫጉላ ቤት አይተያዩም። ያ በጋራ ምናምን አሁን ከአዲስ አበባ መጥተው እንደዚህ ብለው ምናምን የለም። አላባ ላይ በፊት የነበረው ባህል ማለት ነው።
ባህሉ ይሄ ነው ታሪኩ።
የመጀመሪያ ቀን ሊያያት ይችላል። ወፍ ለማየት የሄደ ጊዜ በቃ ሰተናችኋል፣ ከብት አግዱ ብሎ ሽማግሌ ከተግባባ ከብት አርቡ አስኖን ክኔ ኢልሴ እንኩሴ ፈቀን አስኖን ክኔ ለሎ አላለ ይላል። ጥርስና አይኗ ስቀር ሰተናችኋል፣ ከብት አርቡ ይባላል። ከዛ ቀን በኋላ አይተያዩም እስከ ጫጉላ ቤት ድረስ።
ጥርስና አይኗን ለምን አስቀሩት ግን?
ጥርስ ከተነካ፣ በህይወቷ ከመጣ ጥርስ ከተነካ፣ አይን ከተነካ፣ አጥንት የሚሰብርና በዚህ ደረጃ ያሉ ነገሮች ከተነኩ እኛንን ለእሷ ምንሞግተው። እሷ ነገረችን አልነገረችንም አንጠብቅም።
ልጃችን ጠብቅልን ማለት ነው።
አዎ ተንከባከል። ከዛ ውጪ ያሉት ነገር ትንንሽ ነገሮች፣ ትንሽ ግጭቶች ምናምን ሂጂ ለወንድሙ ንገሪ፣ ሂጂ ለአባቱ ንገሪ ነው የምመልሰው።
ሊኖሩ ይችላሉ። በጣም።
እነኚህ ነገሮች ግን ከተነኩ በቀጥታ እኛ ነን እንትን የምንለው ማለት ነው።
አጃኢብ።
ወላሂ ብዙ ነገር መስማት ይቻላል። እንግዲህ የሀላባን ባህል በደንብ ለማወቅ ብዙ ጊዜ ይፈልጋል። ምክንያቱም ሁለት ነገር አለ። አንደኛ ባህሉ ጥልቅ ነው፣ የቆየ ነው። ከስር መሰረቱ ጀምሮ የነበረ ነው። ከአጎራባቾቹም ጋር ሲወራረስ የመጣ እንደሆነ አስተውለናል። ከዛም ደግሞ ከእስልምና ጋር በአንድም ይሁን በሌላ መልኩ ይገናኛል ይህ ባህል እና የትኛው ባህሉ ከእስልምና ጋር ይገናኛል፣ የትኛው ደግሞ ይለያያል የሚለውንም ሀሳብ እንደው ብንወያይ በጣም ደስ ይለን ነበር። ጊዜው ግን አይበቃንም። ከኢማም ጋር ብዙ መቆየት ብዙ ወግ ታውቃለህ።
በጣም በጣም።
ይሄንን እንግዲህ እንደቋመጥንም ቢሆን የበዓል ቆይታ ስለሆነ ልንቋጭ ግድ ይለናል። እንዲሁ በስተመጨረሻ ግን ሁለት ነገር ልጠይቃቸው። አንደኛ የሚያስተላልፉት መልእክት ካለ ለተመልካቹም፣ ለሀላባ ይሄን ፕሮግራም ለሚከታተለውም፣ ለህዝቡም የሚያስተላልፉት መልእክት ካለ፣ ሁለተኛ ደግሞ የእንኳን አደረሳችሁ መልእክት ለሚፈልጉት ሰው እንዲያደርሱ ማለት ነው። አንተም ጠይቀዋለህ።
እኔ ያው እንግዲህ ጥያቄው ደርሶናል።
መርሐባ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ባህሉ ራሱ ከእስልምና ጋራ ነው እንትን የተደረገውና የጎላ የሚጋጭ ነገር የሚባል ነገር የለው።
ብዙ የለውም። ና
የለውም። ይሄ እስልምና ውስጥ ሆኖ ይሄ ከሽርክ ጋር የተያያዙ አንዳንድ እንትኖች ድሮ ጨሌ ምናምን የሚባል ጥንት ነበር ይባላል። ድሮ የቀረ ነው። እንደዚህ እንደዚህ ነገሮች ነበሩ እንጂ ከዛ ውጪ ያው ሙሉ ለሙሉ ከሙስሊም ጋር የተስማማ እንትን ነው።
አልሐምዱሊላህ
ሌላ እንግዲህ ቀረ የምለው ነገር ምንም ነገር የለም። ለኢድ ለ1445ኛው የኢድ አልአድሃ ሙላውን ሙስሊም እንኳን አደረሳችሁ እላለሁ። እናንተንም የሜምበር ቲቪ አመራሮችና ባለሙያዎችን እጅግ በጣም አድርጌ አመሰግናለሁ።
ሹክራን።
በዚህ በእናንተ እንትን ምክንያት ሀላባ ሙስሊምነቱ በአየር ላይ በሞላው እንትኑ በደረሰበት ሁሉ ሊደመጥ ነው። ባለፈው የአንድ ኮሌጅ ማስታወቂያችሁ ሀላባን ስጠቅስ እጅግ በጣም ነው ደስ ያለኝ።
ማሻአላህ
ላመሰግን እወዳለሁ። አሁን ደግሞ ይሄ እየተደገመ ነው። በጣም አድርጌ አመሰግናለሁ። ከዚህ ውጪ በሳውዲ አረቢያ ያላችሁ፣ በመካከለኛው ምስራቅ ያላችሁ ቤተሰቦቼ ከሞላው የእምነቱ ተከታዮች ጭምር በሀላባም ያላችሁ እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። ይህን እንግዲህ የጥሩ ነገር የምንሰማበት፣ አላህ ዱዓችንን የሚቀበልበት፣ ሀሳባችንን የሚሞላበት፣ ለሚቀጥለው ዓመት አሁን ካለንበት እጅግ ከፍ ብለን የምንቆይበት አላህ ያድርገን። አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን። እንደው በሀላብኛ ደግሞ ቢያስተላልፉላቸው ይህን ለሚሰሙ የሀላባ ተወላጆች።
ጉማ ሀላቢ ሙስሊሚ ከሀላቢሳ ሞኢቴንታ ሀላቢች አብሌን ዮንታ ውጭ ባዶን ሳውዲ አረቢያንን ከመካከለኛ ምስራቅ የነው ባዶንን አሜሪካንን ደቡባንን ዮንታሩ ሀባይ ኢልሽ ዮን መቱክሚት ሾሊ ጥቢ ሾላይ ነው ኦንቲኪ ዘማኒ ሀረፋ ኢዲ ከበጃታ ሀባይ ወገሬተ ኢልሽ ዮን ያም ሜቶ ዘማንያ ቀዋና ሌን ደቀንሰኖኔ መገኑ አሱነ አላሁመ ሶል።
እኛም እንግዲህ ለተመልካቾቻችን ሀበይ ወገሬት ይልሾኢኔ ብለናል። እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል ሀበይ ወገሬት ይልሾኢኔ።
እኛም እንግዲህ ተመልካቾቻችንን እጅግ አድርገን እናመሰግናለን እስካሁን ስለታገሳችሁን ማለት ነው። ሀሳባችሁን፣ አስተያየታችሁን፣ ጥቆማችሁን የፕሮግራሞቻችን ላይ ያላችሁን ደግሞ መልእክት በ9282 ላይ ልታደርሱን ትችላላችሁ። እንደዚሁም በመላው ዓለም ደግሞ ይህንን ፕሮግራም በተለያዩ የ social media አማራጮች የምትከታተሉ በዩቱብ እንደዚሁም በፌስቡክ አማራጮቻችን እንኳን አደረሳችሁ መልእክቶቻችሁንና ስሜታችሁን ልታጋሩን ትችላላችሁ። ኢማም አላህ ይስጥልን፣ በጣም ደስ ብሎናል ከእርሶ ጋር ያደረግነው ቆይታ።
አብሮ ይስጥልን። እኔም ደስ ብሎኛል።
ከዚህም በላይ በሌላ መድረክ እንገናኛለን
ኢንሻአላህ ኢንሻአላህ።
አላህ ያቆይልን እርሶንም። ጀዛኩሙላህ ኸይር። ተመልካቾቻችን ቀሪ የበዓል ፕሮግራሞቻችን እንደቀጠሉ ይቆያሉ። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። ዒድ ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.